ጤና ይስጥልን የልዑል እግዚአብሔር ቤተሰቦች፣ እንደምን አላችሁ? ይህ ሰማያዊ ሕይወት የተሰኘው መንፈሳዊ መርሃ ግብር የምናቀርብበት አምዳችን ነው። በዚህ መንፈሳዊ መርሃ ግብር ላይ ከፊት ለፊታችን ያለውን የነነዌ ጾምን በማስመልከት ወደ ዝግጅት ክፍላችን ሕፃን ሄኖክን ጋብዘናል። ሕፃን ሄኖክ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጾም ምን ማለት ነው?
ጾም ማለት ከእግዚአብሔር ጋር ብቻ የምንገናኝበት መንገድ ነው። በሌላ በኩል ደግሞ ጾም የቃሉ መገኛ ጾመ ከሚለው ግስ ሲሆን ትርጉሙ ተወ፣ ታቀበ፣ ተከለከለ፣ ታረመ ማለት ነው።
አዎ። ስለዚህ ጾም ስንል ተከለከለ፣ ታቀበ ማለት ከሆነ ከምን ከምን እንከለከላለን ማለት ነው?
ከወተት፣ ከእንቁላል፣ ከስጋ፣ ከቅቤ፣ ከእርጎ እንከለከላለን።
እሺ። ስለዚህ ከጥሉላት ምግቦች እንከለከላለን።
ቅዱስ ያሬድ እንዳለው ዓይናችን ይጹም፣ አፋችን ይጹም እና ጆሮአችን ይጹም ብሏል።
ስለዚህ ዓይናችን ይጹም ሲለን ምን ማለት ነው?
ዓይናችን ክፉ ነገር ከማየት ይጹም ማለት ነው።
እሺ፣ ጆሮአችን?
ጆሮአችን ማለት ከክፉ ነገር ከመስማት ይጹም ማለት ነው።
አፋችንስ?
አፋችን ጥሩ ቃልን በማውጣት ወይም በመናገር።
አፋችንም ክፉ ከመናገር ይከልከል ማለት ነው። እግዚአብሔር ያክብርልን። እንግዲህ ስለ ጾም ስናነሳ ስንት አይነት ጾሞች አሉ?
ሁለት አይነት ጾሞች አሉ።
ሁለት አይነት ጾሞች አሉ። እሺ፣ ምንና ምን ናቸው?
የግል ጾምና የአዋጅ ጾም።
የግል ጾም ምን ማለት ነው?
የግል ጾም ማለት በራሳችን ፈቃድ የምንተገብረው የጾም አይነት ነው።
እሺ፣ የአዋጅ ጾም ስንልስ?
የአዋጅ ጾም ማለት በቤተ ክርስቲያን አዋጅ የሚተገበር የጾም አይነት ነው።
ግሩም። ስንት አይነት የአዋጅ አጾማት አሉ?
ሰባት አይነት አሉ።
ከነዚህ ውስጥ አንዱ ጾመ ነነዌ።
ጾመ ነነዌ።
ስለዚህ ከፊት ለፊታችን እንግዲህ የጾመ ነነዌ አለ። ጾመ ነነዌን እንዴትና ለምንድን ነው የምንጾመው?
በመጀመሪያ የነነዌ ሰዎች እግዚአብሔርን በደሉ።
እሺ። ስለዚህ እግዚአብሔር አምላክ ደግሞ በደላቸውን ተመልክቶ
ነቢዩ ዮናስን ሂድና ወደ ታላቂቷ ምድር ወደ ነነዌ ሂድና ንስሐ ግቡ ብለህ ንገራቸው አለ።
እሺ።
ከዛም በኋላ እሱ የአምላክን ትእዛዝ ባለመቀበል ወደ ተርሴስ በጀልባ መሄድ ጀመረ። ከዛ እግዚአብሔር ያን ባየ ጊዜ ኃይለኛ አውሎ ነፋስ አመጣ። ከዛም በኋላ በባህሩ ላይ አሳረፈው። ከዛ ነፋሱ ጀልባዋን ሲያንቀሳቅሳት ዮናስ ወደ ባህሩ ወደቀ። ከዛም በኋላ አሳንበሪ ወደ ሆዱ ዋጠው። ከዛም በኋላ ለ3 ቀናት ያህል በአሳንበሪ ሆድ ውስጥ ቆየ። ከዛ በሶስተኛው ቀን ከዛ ከአሳንበሪ ሆድ ውስጥ አወጣው እግዚአብሔር።
ስለዚህ ወደ ውሃ እንዲጣል ምክንያት የሆነው ምንድን ነው? ነቢዩ ዮናስ ለምንድን ነው ወደ ውሃ የተጣለው?
ያ የሆነበት ምክንያት እግዚአብሔር ወደ ታላቂቷ ምድር ወደ ነነዌ ሂድ ነው ያለው ዮናስን።
በመርከብ ውስጥ የነበሩት ሰዎች ደግሞ ይህ ማዕበል በምን ምክንያት አገኘን እያሉ በመርከብ ውስጥ የነበሩትን እቃዎች ሁሉ ወደ ውሃው ይጥሉ ነበር አይደል? መርከቢቱ ክብደቷን ለመቀነስ እነሱ እቃውን ወደ ውሃ በመጣል መፍትሄ ሊያገኙ አልቻሉ። ከዚያ በኋላ በምን ምክንያት ይህ ጥፋት ሊያገኘን ቻለ በማለት እርስ በርሳቸው ተነጋገሩ አይደል? ከዛ ነቢዩ ዮናስን በምን ምክንያት እንዳገኘን ወደ እግዚአብሔርም ወደ ፈጣሪም እስኪ ጸልይ ብለው ጠየቁት። እርሱም በእኔ ምክንያት ይህ ሁሉ መከራ ደርሶባችኋልና እኔን ወደ ባህሩ ብትጥሉኝ መርከቧ በሰላም ትሄዳለች አላቸው አይደል? ስለዚህ ነቢዩ ዮናስ ወደ ባህር ተጣለ፣ መርከቧ በሰላም ሄደች። ነቢዩ ዮናስን ደግሞ እንደገለጽከው በአሳ አንበሪ ተቀበለው። ለምን ያህል ቀናት ነው በአሳ አንበሪ ሆድ ውስጥ የቆየው?
ለ3 ቀናት ያህል።
ለ3 ቀናት።
ከዚያ በነነዌ ከተማ አሳ አንበሪው ተፋው ማለት ነው። ከዚያ ነቢዩ ዮናስ ወደ የት ሄደ ማለት ነው?
ወደ ነነዌ።
ምን አለ? ከዛስ የነነዌ ሰዎችን
ንስሐ ገብታችሁ እግዚአብሔርን ይቅር በለን በሉ አዎ።
አላቸው። ስለዚህ የነነዌ ሰዎችስ መልእክቱን ተቀበሉ?
አዎ።
እሺ፣ ምን አደረጉ ማለት ነው የነነዌ ሰዎች?
ከዛ የነነዌ ሰዎች ንስሐ ገብተው ለ3 ቀናት ያህል ጾመው እግዚአብሔርን ንስሐ ገብተው ማረን ብለው ጠየቁት።
እሺ።
ከዛ እግዚአብሔር ያን ተቀብሎ ማራቸው።
ግሩም ነው። ስለዚህ የነነዌ ጾምን ስንጾም በነነዌ የመጣውን ጥፋት ከነርሱ እንደራቀ በማሰብ እኛም ደግሞ በዚህ ዘመን የመጣውን ጥፋት ለመዳን ከዛ ለመዳን እና መንፈሳዊ በረከትን ለማግኘት ዛሬም ድረስ እኛ እንጾመዋለን የነነዌ ጾምን ማለት ነው አይደል? የምታስተላልፈው መልእክት ካለ?
አሁን ሀገራችን ኢትዮጵያ ጥሩ ነገር ላይ ስላልሆነች በጆሮአችንም የምንሰማው ጥሩ ነገር ስላልሆነ የነነዌን ጾም ለ3 ቀን ያህል ከቻላችሁ በቤተ ክርስቲያን ካልቻላችሁ ደግሞ በግላችሁ ሁኑ ጹሙት ብዬ እመክራለሁ።
እሺ፣ እግዚአብሔር ያክብርልን።
አሜን።
ተመልካቾቻችን እንግዲህ የነነዌ ጾምን በማስመልከት ያቀረብነው ዝግጅታችን ይህንን ይመስል ነበር። ጾሙ በሰላም በፍቅር በበረከት እግዚአብሔር አምላክ እንዲጎበኘን የእርሱ ፈቃድ ይሁን። አባቶቻችን በምህላ በጸሎት በጾም በስግደት እንድናስበው ሱባኤውንም እንድንይዝ መልእክታቸውን አስተላልፈዋል። የአባቶቻችንን መልእክት ተቀብለን ከእግዚአብሔር ጋር እንድንገናኝ የቅዱሳን አምላክ ይርዳን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።